አክሊላችን ነሽ ውበታችን፣ ትምክህታችን መጽናኛችን፣ ስምሽን ጠርተን ከሞት ድነናል። ምልጃሽ ረድቶን ቀና ብለናል።
የተወደዳችሁ ውድ የራማ ሚዲያ ቤተሰብ አባላት፣ እንግዲህ የዛሬው መርሃ ግብራችን የሚያተኩረው ዝማሬ ላይ ነው። በዝማሬ ጉዳይ ደግሞ የያዝናት ለእናንተ ዝማሬ የምታቀርብልን እጅግ የምንወዳት ዘማሪት ሰላማዊት ሰለሞን በመካከላችን ትገኛለች። ከደብረ ታቦር ድረስ አዲስ አበባ መጥታ ለራማ ሚዲያ ቤተሰቦች የዝማሬ መርሃ ግብር ለማቅረብ ነው በመካከላችን የተገኘችው። እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
እንግዲህ መርሃ ግብራችንን የምንጀምረው በዝማሬ ነው። እህታችን እጅግ የምንወዳት ዘማሪት ሰላማዊት በቲክቶክ ሁላችሁም ስትዘምር የተመለከታችኋት ዛሬ ስቱዲያችን ድረስ መጥታለች። በቅድሚያ አንድ ዝማሬ እንድትዘምርልን እጋብዛለሁ። ስለ ዝማሬውም ደግሞ ያላትን መልእክት እህታችን ትነግረናለች ማለት ነው።
ጉልበቴና ኃይሌ ያደረኩት ሕይወቴን አደራ የሰጠሁት ለእግዚአብሔር ብቻ ነው። ለጌታዬ ከእርሱ ጋር መኖር ነው ዓላማዬ፣ ከእርሱ ጋር መኖር ነው ዓላማዬ። ጉልበቴና ኃይሌ ያደረኩት ሕይወቴን አደራ የሰጠሁት ለእግዚአብሔር ብቻ ነው። ለጌታዬ ከእርሱ ጋር መኖር ነው ዓላማዬ፣ ከእርሱ ጋር መኖር ነው ዓላማዬ። እንደ ምስኪን ሆኖ ከኔ ጋር የሚያድር አልብሶኛል ፍቅሩን በደሌን ሳይዘክር፣ ሳይነጥፍ አጠጣኝ ከምንጩ የቀዳ፣ ተማረከች ነፍሴ ምሕረቱን ወዳ። ጉልበቴና ኃይሌ ያደረኩት ሕይወቴን አደራ የሰጠሁት ለእግዚአብሔር ብቻ ነው። ለጌታዬ ከእርሱ ጋር መኖር ነው ዓላማዬ፣ ከእርሱ ጋር መኖር ነው ዓላማዬ። የማይቆረቁረኝ እርሱ ነው ምቾቴ፣ ወዶ የቀረበኝ ሳይገፋው ኃጢአቴ፣ በቁስሌ ላይ ዘይት አፍስሶ የሚያክመኝ እግዚአብሔር ብቻ ነው ለእኔስ የሚሻለኝ። ጉልበቴና ኃይሌ ያደረኩት ሕይወቴን አደራ የሰጠሁት ለእግዚአብሔር ብቻ ነው። ለጌታዬ ከእርሱ ጋር መኖር ነው ዓላማዬ፣ ከእርሱ ጋር መኖር ነው ዓላማዬ። ታላላቅ ሸክሜን ሳይዝል የሚሸከም ከአምላኬ በስተቀር በዙሪያዬ የለም። የሕይወት ዛፍ አድርጎ ደጁ ከተከለኝ እኔን ከእቅፉ የለም የሚለየኝ። ጉልበቴና ኃይሌ ያደረኩት ሕይወቴን አደራ የሰጠሁት ለእግዚአብሔር ብቻ ነው፣ ለጌታዬ ከእርሱ ጋር መኖር ነው ዓላማዬ፣ ከእርሱ ጋር መኖር ነው ዓላማዬ። ረሃብና ጥማት ከቶ በሌለበት መኖር ነው ምኞቴ በሰራልኝ ረፍት። ቅርንጫፍ አረገኝ አጣብቆ ከግንዱ፣ ሰላሜ ነው ለኔ የውዴ መንገዱ። ጉልበቴና ኃይሌ ያደረኩት ሕይወቴን አደራ የሰጠሁት ለእግዚአብሔር ብቻ ነው፣ ለጌታዬ ከእርሱ ጋር መኖር ነው ዓላማዬ፣ ከእርሱ ጋር መኖር ነው ዓላማዬ። ጉልበቴና ኃይሌ ያደረኩት ሕይወቴን አደራ የሰጠሁት ለእግዚአብሔር ብቻ ነው፣ ለጌታዬ ከእርሱ ጋር መኖር ነው ዓላማዬ፣ ከእርሱ ጋር መኖር ነው ዓላማዬ። ይህ ዝማሬ በጣም የምወደው ዝማሬ ነው። የዘማሪት ለምለም ከበደ ጉልበቴና ኃይሌ ትርጉሙ ይደንቃል።
በጣም በጣም
የግጥሙ ዜማውም ይለያል እና ደስ የሚል ዝማሬ ነው። የእሷ መዝሙሮች ደስ ይሉኛል። እውነተኛው ሰላም፣ ኪዳነ ምሕረት፣ እመቤት፣ አዎ እነሱ እና ደስ ይላሉ።
ማሪኝና ልሂድ።
ዘማሪት ለምለም ከበደን በቤቱ ያጽናልን፣ ያቆይልን።
አሜን። አንቺንም ዝማሬ መላእክት ያሰማልን።
አሜን።
እጅግ በጣም ግሩም ደስ የምሰኝበት ዝማሬ ነው። በተለይ የወደፊት ህልሙን ለእግዚአብሔር መንገር የሚፈልግ ሰው የሚዘምረው ዝማሬ ነው። በውስጡ ያሉ ስንኞች እጅግ በጣም ይነካሉ። በተለይም ሶስተኛው ስንኝ ይመስለኛል እና ስትዘምሪው እምባዬ እየመጣ ነው እየሰማሁት።
ታላላቅ ሸክሜን ሳይዝል የሚሸከም ከአምላኬ በስተቀር በዙሪያ የለም። የሕይወት ዛፍ አድርጎ ደጁ ከተከለኝ እኔን ከእቅፉ የለም የሚለየኝ ነው የሚለው። አይ ሶስተኛው ዘር ብቻ ሲሆን ሙሉ ሙሉ በቃ ደስ ይለኛል ዘሩ ማለት ነው።
እነዚህንም ደግሞ የጻፉ ለትውልድ ያደረሱ ገጣሚያን አሉ። የዝማሬውን በመግጠም ዜማውን በማዘጋጀት እነርሱንም እግዚአብሔር ይጠብቅልን። እጅግ በጣም ለልብ የሚናገር ውስጥን ኮርኩሮ የሚገባ እረፍት የሚሆን በዘመናት ርዝመት እንኳን መጣፈጡ የዝማሬ ላዩ የማይቀየር በጣም ደስ የሚያሰኝ ዝማሬ ነው ያስቀመጡልን እና ሰላምዬ በዚህ አጋጣሚ ወደኋላ ሄደሽ ይህን ዝማሬም ስላስታወስሽን እጅግ አድርገን እናመሰግናለን። የቆየ የዘማሪት ለምለም ከበደ ዝማሬ ነው። ዘማሪት ለምለም ከበደ ያደግኩት ቤት ነው፣ ማሪኝና ሊዳ አንቺም ቅድም የጠቀስሻቸው ኪዳነ ምሕረት እመቤት ነይልን ካለንበት የሚለው ዝማሬ ጨምሮ እውነተኛው ሰላም ያለው ከቤት ነው የሚሉትን ዝማሬዎች ጭምር ዘምራ ሰርታ ለቤተ ክርስቲያን ያበረከተች እህታችን ናት። ባለችበት እግዚአብሔር ይጠብቅልን፣ በእድሜ በጤና በጸጋ ያቆየልን እንላለን።
ይህችን ዓለም መውደድ ልብን ያውካል፣ መንፈሳዊን ታጨልማለችና። ዓለምን የናቁ በዲያብሎስ ላይ የዘመቱ መነኮሳት በምስራቅ በለሳ ማር ቅዱስ ሚካኤል አንድነት ገዳም ከትመዋል። ገዳማት በቅዱሳን አባቶች ጸሎት ታጥረው የሚኖሩ፣ ስለ ሀገር ሰላምና አንድነት የሚጸልዩ የመነኮሳት ሰፈር ናቸው። ዛሬ ግን የማር ቅዱስ ሚካኤል የአንድነት ገዳም በችግር ላይ ይገኛል። ድርቅ፣ ጦርነት፣ የማረፊያ በዓት አለመኖር፣ የውሃ፣ የመብራት፣ የመንገድ አለመመቻቸት፣ ብቻ ብዙ ብዙ። ወዲህ ገዳሟን አጽንቶ ለማቆየት የሚደረግ ግብግብ። አዎ ገዳማውያን ይጣራሉ። ምጽዋት ማድረግ እግዚአብሔር የሚሰጥ የርኅራኄ ልብ ነው። ዳግመኛ ስማይ ልንገርህማ፣ በእግዚአብሔር ቸርነት የሚሰጥ ምጽዋት ለሰው ማዘን ነው። አንድም አስተካክሎ መስጠት። ርኅራኄን ገንዘብ በማድረግ ገዳማውያንን እንታደጋቸው።
ዲኤምሲ ሪል ስቴት በነፋሻማዋ ለቡ ከቦሌ ኤርፖርት 9 ኪሎ ሜትር ርቀት ላይ እጅግ ዘመናዊ በሆነው የግንባታ ቴክኖሎጂ aluminium formwork በማራኪ ዲዛይንና በላቀ ጥራት እያስገነባቸው ያሉ ከስቱዲዮ እስከ ባለ አራት መኝታ ድረስ እንዲሁም የንግድ ሱቆችን እነሆ ይላል። የልጆች መጫወቻ ስፍራ፣ አምስት የመዋኛ ገንዳ፣ ጂምናዚየም፣ በየፎቁ አምስት አሳንሰሮች የተገጠመላቸው፣ ባለ አምስት basement መኪና ማቆሚያ፣ 50% የባንክ ብድር የተመቻቸላቸው፣ ለአጭር ጊዜ ብቻ የሚቆይ ከ5% እስከ 25% የሚደርስ የዋጋ ቅናሽ የቤት ባለቤት መሆን ይችላሉ። ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል።
ቲክቶክ ላይ በጣም ዝማሬዎች ብዙ ሰዎች የሚሰሟቸው እጅግ ደስ የሚሉ ህዝቡን የሚያጽናኑ ዝማሬዎች ናቸው። ቲክቶክ ላይ ያለው አገልግሎት ምን ያህል ረድቶሻል? እንዴትስ ደግሞ ወደ ቲክቶክ አገልግሎት ተቀላቀልሽ? ከሰዎች ያገኘሻቸው feedback ኦች፣ ከሰዎች የምታያቸው አስተያየቶች ምን ይመስላሉ?
አዎ፣ ቲክቶክ ላይ የገባሁት በመጀመሪያ በሰንበት ትምህርት ቤት የቲክቶክ account ነው የጀመርኩት። ንኢ ሶሊያና ይባል ነበር እና ቲክቶክ account ኡ ላይ የማህበር ዝማሬዎችን እናቀርብ ነበረ። ከዛ ሲቀጥል ደግሞ አንዳንድ ጸጋ ያላቸው ልጆች እየተባልን እየተመረጥን የግል መዝሙር ደግሞ ዘምሩ እየተባልን ይሰጠን ነበር እና በዛ መካከል አንድ ዝማሬ መጀመሪያ ተለቀቀ የኔ። ከዛ እይታውን ሲያዩ ጥሩ መሆኑን ሲያዩ እስኪ ሌላ ደግሞ ጨምሪ እያሉ፣ አሁንም እስኪ ደግሞ ሌላ ጨምሪ እያሉ ብዙ ዝማሬዎችን ሰራን። ከዛም የግል account እንዳይመስል ተብሎ ደግሞ የራስሽን account ክፈች እስኪ፣ አንቺም ሰው በመካከል እያገኘን ስለሆነ inbox ላይ ብዙ ያወራልና አንቺን ቀጥታ እንዲያገኙሽ የራስሽን account ክፈች ያሉኝ። የራሴን account ሶሊያና ብዬ ከፈትኩኝ። የህዝቡ አቀባበል አሪፍ ነበረ። ተጣራ የሚል ነበር የመጀመሪያው ዝማሬ። ሰዎች በቃ ጥሩ ነበረ የነበራቸው ተቀባይነት፣ ግን አብዛኛው ሰው ትርጉሙን አያውቀውም ነበር እውነት ለመናገር። ትርጉሙ ምንድን ነው ከተባለ ተጣራ ጊዮርጊስ በታላቅ ቃል በመስቀል ላይ የተሰቀለውን። ይሄ ምንድን ነው? ጊዮርጊስ መከራ በጸናበት ሰዓት የጌታችንን መከራ እያስታወሰ ተጽናና፣ በመስቀል ላይ የተሰቀለውን ለማለት ነው። የሚያዝያ ወር ዚቅ ነው። እና ሲቀጥል ደግሞ ምንድን comment ላይ የተሰጡት እንትኖች ምንድን ናቸው? አብዛኛው comment እኔ የማይመቸኝ የነበረው ምንድን ነበረ? እድለኛ ነሽ ታድለሽ ይላል ብዙ ሰው ማለት ነው። ለምንድን ነው እንደዚህ የሚል ሰው? እኔ አይገባኝም። ትርጉሙ ምንድን ነው? ለእኔ ሁሉም ሰው የታደለ ነው፣ የተሰጠው ጸጋ አለ ሁሉም ሰው እና እኔ ብቻ አይደለም የታደልኩት። እያንዳንዱ ሰው የተሰጠው እግዚአብሔር የሰጣቸው ጸጋ ስላለ ያንን ጸጋ አግኝተው እነሱም እድለኝነታቸውን ያውቁታል። ሁሉም ሰው የታደለ ስለሆነ እና ከተሰጡት አስተያየቶች እድለኛ ነሽ የሚለው ነገር ደስ አይለኝም። ያው በዛው ልክ ብዙ የሚናገር ሰው ይኖራል፣ ብዙ የሚሳደብ ሰው ይኖራል። በዛው ልክ ደግሞ በጣም እኔን በቃ ቀጥ አድርገው እንዲወስደኝ ያደረገኝ፣ እዚህ ደረጃ እንድደርስ ያደረገኝ comment ላይ የሚሰጡ ሀሳቦች ናቸው። እንዲህ እንዲህ አድርጊ፣ ድምፅሽን እንደዚህ አድርጊ፣ በዚህ መልኩ ስሪ እያሉ እና ቲክቶክ በደንብ እኔን አበርትቶኛል።
ዝማሬ እንግዲህ ለብዙ ሰው መጽናኛ እንደሆነ ብዙ ሰው እንደሚያጽናና እናስባለን፣ እናምናለን። አንቺ በጣም አሁን ድምፅሽ ጥሩ ነው፣ ድምፃዊ ነሽ። ያደግሽው ደብረ ታቦር ነው። ደብረ ታቦር ደግሞ እጅግ ብዙ ድምፃውያንም ጭምር የሚወጡበት ስፍራ ነውና አንዳንድ comment ኦችን አነብ ነበር። ከዛም አኳያ ምን መጠየቅ ፈለግኩኝ መሰለሽ? ከመዝፈን ይልቅ ለምን መዘመርን እንመርጣለን? እንድንዘምር የሚያደርገን ነገር ምንድን ነው? ስንዘምር የምናገኘው እርካታና ሰላም እና ሰማያዊ እረፍት በመዝፈን ውስጥ አለ ብዬ አላስብም። ላንቺ ከሌላው ነገር መዘመርን እንድታስቀድሚ የሚያደርግሽ ምክንያት ምንድን ነው?
እሺ፣ የሰው ልጅ አይደለን እኛ። የሰው ልጅ ደግሞ ያው ዓለም ላይ እስከኖረ ድረስ ሊዘፍን ይችላል፣ ሊዘምር ይችላል፣ ብዙ ነገሮችን ላይ ይችላል። እኔ አሁን አልዘፈንኩም አልልም፣ ዘፍኜ አውቃለሁ፣ ዘምሬም አይቼዋለሁ። ምንድነው ልዩነቱ ካልከኝ ግን ዘፈንክ ማለት ምንም የሚሰጥህ እረፍት የለም፣ ስጋዊ ስሜት ነው። ነፍስ ጋር የሚያገናኘው ነገር የለም።
ይሄን ዘፈን ስዘፍን ነፍሴ ረካች የምትለው ነገር ሊኖር አይችልም። መዝሙር ላይ ግን ስትመጣ ስጋ ጋር የሚያገናኘው ነገር የለም። Just በቃ ነፍስ ጋር ነው። ነፍስ እረፍት ታገኛለች፣ እርካታ ታገኛለህ። በዘፈን የምታገኘው ጥቅም ምንድን ነው? ልትጨፍር ትችላለህ፣ ልትደንስ ትችላለህ። የስጋ ጥቅም ነው ማለት ነው። ስለዚህ ለምን አልዘፈንሽም፣ ለምን መዝሙር መረጥሽ ካልከኝ በሰዎች መመስገንን ሳይሆን በእግዚአብሔር መክበር ስለምፈልግ ነው። አንድ ዘፋኝ መድረክ ላይ ወጥቶ ሲዘፍን ወይም የሆነ ነጠላ ዜማ ሲያወጣ ሊደነቅ ይችላል። ድምፁ ሲያምር ሊባል ይችላል። እግዚአብሔርስ ምን ይለዋል? ያንን ሰው ጎበዝ ልጄ ይለዋል? አይለውም። ጥሩ ነው ልጄ ቀጥልበት ይለዋል። እኔ እንዲያውም ይገርመኛል፣ እንዴት ይላሉ መሰለ፣ እግዚአብሔር ይመስገን ይሄን ነጠላ ዜማ ወጣው ሲሉ እኔ ይገርመኛል። እግዚአብሔር ምን አገባው ዘፈን ላይ? የሚያገባው ነገር የለም። መዝሙር ላይ ግን ስትመጣ አንድ ራስን ነው የምታገለግለው። እግዚአብሔርን ሁሉ አይደለም እኮ የምታገለግለው፣ እሱ ያከብርሃል እንጂ ራስን ነው የምታገለግለው። የሆነ ነጠላ ዜማ ወጣህ ማለት ወይም መድረክ ላይ ዘመርክ ማለት ራስን ነው የምታገለግለው። ስለዚህ እኔ በእግዚአብሔር መክበር እንጂ በሰዎች መመስገን ስለማልፈልግ መዝሙር መርጫለሁ ማለት ነው።
እግዚአብሔር ይመስገን። እንድናመሰግነው እርሱን ስሙንም እንድንጠራ እንኳን ማድረግ የሚችለው ያንንም እድል የሚሰጠው አምላካችን መድኃኒታችን ጌታችን ኢየሱስ ክርስቶስ ነውና ለስም አጠራሩ ክብርና ምስጋና ይሁን። ያው እንግዲህ ቆይታችን ዝማሬ ነው። አንድ ዝማሬ እንዘምራለን። ምን ትዘምሪልናለሽ?
የዘማሪት ብርቱካን መለሰ የሆነውን ዝማሬ አለው በለኝ ጌታ የሚል ደስ የሚል ዝማሬ ጋብዛችኋል።
ዘማሪት ብርቱካን መለሰ እጅግ በጣም ውስጥን ሰርስረው የሚገቡ በጣም እጅግ ደስ የሚያሰኙ ዝማሬ ያላት ዘማሪት ናት። ዩቲዩብ ላይ መዝሙሮቿ ተለቀው እናያለን። ዘማሪት ብርቱካን መለሰ ብላችሁ ገብታችሁ እዩት። በተለይ እኔ የምወደው አንድ ዝማሬ ሌላ አላት። እንኳን ዛሬ ትናንትናም አልፏል፣ ኑሮ እንዴት ነው ካሉ በአምላክ ይታለፋል የሚል ዝማሬ እና ወደ ተመልካቾቻችን እነዚህን ሁሉ ዝማሬዎቿን እንድትሰሙ እንጋብዛለን። አሁን ግን እህታችን ዘማሪት ሰላማዊት ሰለሞን የመረጠችልን ዝማሬ አለሁ በለኝ ጌታ፣ አለሁ ልጄ በለኝ፣ አለሁ አባትህ ወይ ደግሞ አባትሽ መጽናኛዬ ውዴ ማዳንህን ልየው አደራ ሳይመሽ ይላልና ይሄም ደግሞ በናፍቆት አምላኩን ጌታውን የሚጠብቅ ሰው የሚዘምረው ዝማሬ፣ በዛ መቃተት ውስጥ ያለ ሰው የሚዘምረው ዝማሬ ነው። ዝማሬውን እንሰማለን፣ እናደምጣለን። ወንድማችን ዘማሪ አቤል በክራር ያጅበናል። ዘማሪት ሰላማዊት ሰለሞን መካከላችን አለች። እንግዲህ ቆይታችን ዛሬ እጅግ በጣም ደስ የሚያሰኝ የዝማሬ እየተማማርንበትም እየዘመርንበትም ነፍሳችንም ደግሞ እየረሰረሰ የምንቆይበት ቆይታ ነው። አብራችሁን ቆዩ። ይህ ራማ ሚዲያ ነው። ራማ ሚዲያ ሌሎች ሁለት ቻናሎች አሉት፣ ቤተ ራማና ቅዳሴ ራማ። ከዚህ ቻናል ጋር እነዚያን ቻናሎች ጭምር subscribe እንድታደርጉ፣ ቤተሰብ እንድትሆኑ፣ like፣ share እንድታደርጉ ቪዲዮዎቻችንን ጥያቄ እናቀርባለን። ወደ ዝማሬው እንሄዳለን።
አለው በለኝ ጌታ፣ አለው ልጄ በለኝ፣ አለው አባትሽ መጽናኛዬ ውዴ ማዳንህን ልየው አደራ ሳይመሽ። አለው በለኝ ጌታ፣ አለው ልጄ በለኝ፣ አለው አባትሽ መጽናኛዬ ውዴ ማዳንህን ልየው አደራ ሳይመሽ። እንዳልሻገር እኔ እንዳላልፈው ብሆንም በበረታ ወጥመድ ውስጥ መረገጤን ባየውም
አደርግሃለሁ። አለው በለኝ ጌታ፣ አለው ልጄ በለኝ፣ አለው አባትሽ መጽናኛዬ ውዴ፣ ማዳንህን ልየው አደራ ሳይመሽ። የሚያስፈራኝን ዘመን የተጫነብኝን ቀን አሳላፊው አንተ ነህ የምሰብር ቀንበሬን። ሞተ ስለገዛኸኝ በንጹህ ደም ክፍያ አልወጣም ፍጹም እኔ ከምርጦች መኖሪያ። አለው በለኝ ጌታ፣ አለው ልጄ በለኝ፣ አለው አባትሽ መጽናኛዬ ውዴ፣ ማዳንህን ልየው አደራ ሳይመሽ። የዓይኖቼንም እንባ በእጆች ታብሳለህ፣ የሕይወቴንም ጉድፍ በፍቅር ታነሳለህ። እመካለሁ በስምህ በኢያሪኮ ላይ ሆኜ ዳንክን አወራለሁ በጣት ዘይት ድኜ። አለው በለኝ ጌታ፣ አለው ልጄ በለኝ፣ አለው አባትሽ መጽናኛዬ ውዴ፣ ማዳንህን ልየው አደራ ሳይመሽ። ያላሰብኩት ሐዘኔ በማልጠብቀው ሰላም እንዴት ተካልኝ ባንተ አምናለሁ ለዘላለም። የመከራዬ ምንጮች ጉድጓዶች ተዘጉ፣ የምህረት እጆች ወደ እኔ ሲዘረጉ። አለው በለኝ ጌታ፣ አለው ልጄ በለኝ፣ አለው አባትሽ መጽናኛዬ ውዴ፣ ማዳንህን ልየው አደራ ሳይመሽ። አለው በለኝ ጌታ፣ አለው ልጄ በለኝ፣ አለው አባትሽ መጽናኛዬ ውዴ፣ ማዳንህን ልየው አደራ ሳይመሽ።
ዝማሬ መላእክት ያሰማልን። እጅግ በጣም ደስ የሚል በእንባ ውስጥን የሚያጥብ የሚያስለቅስ ዝማሬ ነው። እውነት መታመኛችን አለን የምንለው መጠጊያችን አምላካችን እግዚአብሔር ነው። አንቺ አለሁ በለኝ እንዳልሽ አለሁላችሁ ይበለን አምላካችን እግዚአብሔር፣ አይዟችሁ ይበለን። ተመልካቾቻችንም በዚህ እንደተጽናናችሁ በእንባም ጭምር ሆናችሁ ዝማሬውን እንደሰማችሁ እንዳደመጣችሁ አስባለሁ።
ይህችን ዓለም መውደድ ልብን ያውካል፣ መንፈሳዊን ታጨልማለችና። ዓለምን የናቁ በዲያብሎስ ላይ የዘመቱ መነኮሳት በምስራቅ በለሳ ማር ቅዱስ ሚካኤል አንድነት ገዳም ከትመዋል። ገዳማት በቅዱሳን አባቶች ጸሎት ታጥረው የሚኖሩ ስለ አገር ሰላምና አንድነት የሚጸልዩ የመነኮሳት ሰፈር ናቸው። ዛሬ ግን የማር ቅዱስ ሚካኤል የአንድነት ገዳም በችግር ላይ ይገኛል። ድርቅ፣ ጦርነት፣ የማረፊያ በዓት አለመኖር፣ የውሃ፣ የመብራት፣ የመንገድ አለመመቻቸት ብቻ ብዙ ብዙ። ወዲህ ገዳሟን አጽንቶ ለማቆየት የሚደረግ ግብግብ። አዎ ገዳማውያን ይጣራሉ። ምጽዋት ማድረግ ከእግዚአብሔር የሚሰጥ የርኅራኄ ልብ ነው። ዳግመኛ ስማይ ልንገርህማ በእግዚአብሔር ቸርነት የሚሰጥ ምጽዋት ለሰው ማዘን ነው። አንድም አስተካክሎ መስጠት። ርኅራሄን ገንዘብ በማድረግ ገዳማውያንን እንታደጋቸው።
ዲኤምሲ ሪል ስቴት በነፋሻማው ለቡ ከቦሌ ኤርፖርት 9 ኪሎ ሜትር ርቀት ላይ እጅግ ዘመናዊ በሆነው የግንባታ ቴክኖሎጂ aluminium formwork በማራኪ ዲዛይንና በላቀ ጥራት እያስገነባቸው ያሉ ከስቱዲዮ እስከ ባለ አራት መኝታ ድረስ እንዲሁም የንግድ ሱቆችን እነሆ ይላል። የልጆች መጫወቻ ስፍራ፣ አምስት የመዋኛ ገንዳ፣ ጂምናዚየም፣ በየፎቁ አምስት አሳንሰሮች የተገጠመላቸው፣ ባለ አምስት basement መኪና ማቆሚያ፣ 50% የባንክ ብድር የተመቻቸላቸው፣ ለአጭር ጊዜ ብቻ የሚቆይ ከ5% እስከ 25% የሚደርስ የዋጋ ቅናሽ የቤት ባለቤት መሆን ይችላሉ። ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል።
ደግሞ አንቺ ያደግሽበትም ስፍራ ደብረ ታቦር እጅግ በጣም በመንፈሳዊው ዓለም የታወቀ ብዙ ሊቃውንት የሚወጡበት ሊቃነ ጳጳሳት እየተገኙበት ለቤተ ክርስቲያናችን ለሀገራችን አጠቃላይ ለዓለምም ቢባል የእውቀት ፈርጥ የሆኑ የቤተ ክርስቲያን አባቶች ሊቃውንት የሚፈልቁበት ስፍራ ነው። ብዙ አብያተ ክርስቲያናት አሉ። በዓላቱም በተለየ መንገድ ይከበራሉ። ምዕመኑም ጭምር የሀገሩ ሕዝብም ጭምር እጅግ አብልጦ አምላኩን የሚወድ የሚፈራ የሚያከብር ነውና ያንቺም የልጅነት ሕይወት በዛ ውስጥ እንዳለፈ ሰው ልጅነትሽና መንፈሳዊ ሕይወትሽ እንዲሁም ደግሞ ቤተክርስቲያን ውስጥ የነበረሽ ሕይወት ምን ይመስላል?
ልጅነቴ እንዴት መሰለህ ያለፈው ታጂ፣ መዝሙር በጣም እወድ ነበረ እውነት ለመናገር ልጅ እያለሁ ማለት ነው። እና ሰፈር ልጆች ጋር ምናምን እንዘምር ነበር አብረን አንድ ላይ ሆነን። ያኔ ሰንበት ተማሪ አልነበርኩም። የዛ ተጽዕኖ መሰለኝ ሰንበት ትምህርት ቤት እንድገባ ያደረገኝ እና የመዝሙር ፍቅር ነበረኝ። እና ስድስተኛ ክፍል እያለሁ ይመስለኛል ትምህርት አልቆ የመጨረሻ ጊዜ ነበረ። ፈተና እንዳለቀ ሩጬ ሄጄ ሰንበት ትምህርት ቤት ተመዘገብኩኝ። ከዛ አዎ ስድስተኛ ክፍል እና አባል ሆንኩኝ።
ስድስተኛ ክፍል።
ከዛ በኋላ ትመላለሳለህ፣ ከሰዓት ትሄዳለህ፣ ጠዋት ትሄዳለህ። ቤተሰብ ምንድን ነው ይላል። ሁሌ ፍቅሩ እንትን ስለሚልብህ መመላለስ በቃ አዲስም ስለምትሆን እና ደስ ይል ነበረ የልጅነት እንትናችን። እና ሰንበት ትምህርት ቤት ላይ እንደዛ እያደረግን በቃ እንደዛ እያልን አደግን። እና መዝሙሮችን አስጠና ነበረ። በይበልጥ ደግሞ ሰንበት ትምህርት ቤታችን በወረብ የታወቀ ነው። አካባቢው ላይ ካሉ ሰንበት ትምህርት ቤቶች ደብረ እንቁ ወይብላ ማርያም ሰንበት ትምህርት ቤት ሲባል ወረብና ዝማሜ ነው ሁሉም ሰው የሚያውቀው። የልደት አሁን ልደታችን ሲሆን ዝማሜ ነው የሚቀርብ። የበዓላት ዓመታዊ ክብረ በዓል ሲሆን ዝማሜ ይቀርባል። ይሄ ሌላ ደብር ሂደን ሁሉ እናቀርብ ነበረ እና በዝማሜ ነበር የሚታወቀው። ዝማሜ እናስጠናለን፣ የዘር መዝሙር እናስጠናለን። በቃ አገልግሎት ደስ ይል ነበረ።
የልጅነት አገልግሎት ደስ ይላል። አንድም በጣም ከእውነትም የሆነ ነው። ከአእምሮም የሚጠፋ አይመስለኝም። በልጅነቱ ወደ እግዚአብሔር የተጠጋም ሰው እግዚአብሔር በሕይወት መንገዱ ሁሉ እየጠበቀ የሚያሳድገው መንገድ የሚመራውም ነው ብዬ አምናለሁና ሰላምዬ እድለኛ ነሽ። በልጅነትሽ ወደ ሰንበት ትምህርት ቤትም ወደ ቤተክርስቲያንም የመሄድ እድሉን ስላገኘሽ መመረጥ ነው፣ ትልቅ እድል ነው። ሰንበት ትምህርት ቤት ብዙ ነገሮች ያሉበት ነው። ብዙ ትዝታዎች ይኖሩታል። ብዙ በህይወት ውስጥ መሰራት ይኖረዋልና ጥቂት የሰንበት ትምህርት ቤት ትዝታዎችን እንድታካፍኝ እጠይቃለሁ። ከዛ ጋር ግን አክለሽ በልጅነታችን አገልግሎት ውስጥ ቤተሰቦቻችን አሉ። የሰንበት ትምህርት ቤት አገልግሎትንም የሚደግፉ ቤተሰቦች አሉ። ሰንበት ትምህርት ቤት እንድንሄድ፣ እንድንማር፣ እንድንዘምር፣ በዚያ እንድንቆይ የሚፈቅዱልን ቤተሰቦች፣ በተቃራኒው ደግሞ አንዳንድ ቤተሰብ ደግሞ ልጆችን በተለያየ መንገድ እንዳይበላሹ ለማለት ከሚሰማውም ከሚያየውም ከአንዳንድ ነገር ወደኋላ ከሰንበት ቤት ወደኋላ ለማስቀረት ይጥራሉ ወላጆች። ያው ልጆችን ለመከለል ነው። አንቺ በሰንበት ትምህርት ቤት ውስጥ አልፈሽ ዛሬ እዚህ ደርሰሻል። አሁን ያለሽው በዩኒቨርሲቲ ደረጃ ነው አይደለ? እንግዲህ በባህር ዳር ዩኒቨርሲቲ የአንደኛ ዓመት ተማሪ። ስለዚህ በዚህ ሁሉ ጊዜ ውስጥ አንድ በሰንበት ትምህርት ቤት አልፈሽ ክርስትናሽን ሳትለቂ መንገዱን ሳትስቺ እዚህ እንድትደርሺ በሰንበት ቤት ማለፍሽ ረድቶሻል። ዛሬ ላይ ሆነሽ የድሮ የቤተሰብሽን ሁኔታ ስታስታውሺ ምን ይሰማሻል? ምን ነበር የነበረው?
ቤተሰቦቼ እንዴት መሰሉህ? ሰፈራችን ማህበረሰቡ በእኛ አካባቢ ያለው ማህበረሰብ የሚያስበው ምንድነው? ይሄ ነበረች ነበረ የሚባለውን ነገር ይፈራል የኛ ማህበረሰብ። አብዛኛው ያዩዋቸውም ልጆች እንደዛ ናቸው። ሰንበት ተማሪ ነበረች እኮ እንትና እኮ እንትና ልጅ እኮ ሰንበት ተማሪ ነበረች። ለምንድነው ሰንበት ተማሪ እንዲሆኑ የምትልኳቸው? አያስፈልግም። በቃ ቤታችን እናስቀምጣቸው፣ ስርዓት የሚይዙት ቤት ሲቀመጡ ነው የሚባል። ሰንበት ትምህርት ቤት ሌላ እምነት ነው ያለው በሰዎች እይታ ማለት ነው እኛ አካባቢ። እና የኔ ቤተሰቦች ግን እናቴ በጣም ነው የምትደግፈኝ። በጣም ለውጤን ሁሉ ታየዋለች። የሆነ ነገር ለውጥ ካለ እዚህ ላይ ተለውጠሻል ልጄ። አሁን ለምሳሌ ሁሌ ሻሽ አስሬ ቤተክርስቲያን እሄዳለሁ። ሁሌም ነው አስሬ የሚሄደውና የሆነ ቀን አጠብኩትና ሁሉንም ሻሽ ሳለብስ ልወጣ አልኩኝ። ነይ ብላ የራሷን ጉትታ ሰጥታ አሳስራ ሰደደች። ለውጤ ያስጨንቃታል እናቴ። እና ግን እንደሚባለው አይደለም። አሁን እኛ ማህበረሰብ ላይ እንዳለው አይደለም ሰንበት ትምህርት ቤት። ሰንበት ትምህርት ቤት በጣም ትልቅ ጥቅም አለው ለወላጅም ለልጆቹም ማለት ነው። ምን ጥቅም አለው ካልከኝ ለወላጅ ስርዓት ይዘው እንዲያድጉ ያደርጋል። የትም እንዳይሄዱ ያደርጋቸዋል። እንደሚባለው አይደለም ሰንበት ትምህርት ቤት ሰው እንደሚያስበው አይደለም። ለልጆች ደግሞ ምንድነው አሁን እኔ ለምሳሌ presentation ሲኖር ትምህርት ቤት አልጨነቅም። ምክንያቱም presentation ተለማምጄዋለሁ ሰንበት ትምህርት ቤት ላይ መዝሙር በማስጠናት ሊሆን ይችላል፣ መድረክ ላይ ወጥቶ በመዘመር ይችላል። የሰው ዓይን ለእኔ አዲስ አይደለም። ስለዚህ ሰንበት ትምህርት ቤት እንደዚህ አይነት ጥቅም አለው። በጣም ብዙ ጥቅም አለው። ህይወታችን ላይ ብዙ ለውጥ ያመጣልናል። እና የኛ ማህበረሰብ ምንም እንኳን እንትን ቢል ቤተሰቦቼ ግን እኔን ይደግፉኛል።
እግዚአብሔር ይመስገን። እንግዲህ እነዚህንም ውብ የሆኑ ዝማሬዎች ወደ ውስጥ ዘልቀው እስከ አጥንት ድረስ ከውስጥ ድረስ የሚሰሙ ዝማሬዎችንም እንድትዘምሪ የቻልሽበት፣ ምዕመናንን ሕዝቡን ማጽናናት የሚችሉ ዝማሬዎች መዘመር የቻልሽበት አንዱና ዋነኛው መንገድ በሰንበት ትምህርት ቤት ፍኖት ውስጥ ማለፍሽ ነውና እንግዲህ እግዚአብሔር እነዚህን ተቋማት እንዲያቆይልን እኛም በዚሁ መርሃ ግብራችን ላይ ያለንን ታላቅ ምኞት ለመመኘት እንወዳለን። የመጀመሪያ interview ሽ ነው፣ የመጀመሪያ መርሃ ግብር ነው ይሄ። ዛሬ ላይ ብጠይቅሽ ብዬ የማስበውን ጥያቄ ነው አሁን የምጠይቀው። ቅድም እንግዲህ በቅድሙ ዝማሬ ውስጥ ውስጤ እየተነካ ነበር። አንድ የአገልግሎት ህልም ያለውን ሰው ያሳያል የዘመርሽው ዝማሬ አይደል? ጉልበቴና ኃይሌ ያደረግኩት ሕይወቴን አደራ የሰጠሁት ለእግዚአብሔር ብቻ ነው፣ ለጌታዬ ከእርሱ ጋር መኖር ነው ዓላማዬ የሚል ይሄ ዝማሬ እንግዲህ ከእግዚአብሔር ጋር መኖርን የሚናፍቅ፣ ማገልገል የሚፈልግ፣ ተቆራኝቶ ከእግዚአብሔር ጋር መኖርን የሚያስብ አንድ አማኝ የሚዘምረው ዝማሬ ነውና እሱን ስትዘምሪ ውስጤ እየተነካ ነው የነበረው። ከዚህ ጋር አያይዤ ብጠይቅሽ ደስ የሚለኝ ዛሬ ላይ እንግዲህ ዛሬ የመጀመሪያ interview ሽ ነው፣ የመጀመሪያ ፕሮግራም ነው። ዛሬ ላይ ሆነን ይሄንን ስናወራ ደግሞ እንደው አሁን የምትመለከቻቸው የተለያዩ የአገልግሎት ፈተናዎች አሉ ብዬ አስባለሁ አይደል? የምትማሪያቸው የምታያቸው አሁን ያለውን የአገልግሎት ሁኔታ ስታይ ስትመለከቺ አትፈሪም? ምን ታይበታለሽ? ከፈራሽሽ ደግሞ እንዴት አምነሽ ትጓዣለሽ? ብዙ ሰው ይሄንን ይፈራልና በሰንበት ትምህርት ቤት መታገዝ፣ በሰንበት ትምህርት ቤት ውስጥ ማገልገል ይፈልግና ሰው ወደኋላ የሚሆንበት ወይ ደግሞ ፈርቶ ሸሽቶ የሚቀርበት አንዱ አሁን የሚያየው የሚመለከተው ነገር ነው። የምናየው የምንመለከተው ነገር እውን ከአገልግሎት ወደኋላ ይስባልን?
እንዴት ወደኋላ ያስቀራል? ፈልገህ ከሄድክ ልብህን ለእግዚአብሔር ከሰጠህ ከፈለከው ማለት ሰው ብለህ አይደለም የምትሄድ ቤተክርስቲያን ሰው ብለህ አይደለም አገልግሎት ብለህ የምትሄደው ሰው ብለህ ሳይሆን እግዚአብሔርን ብለህ ነው የምትሄደው፣ ላወቀበት ሰው ማለት ነው። ሰው ብለህ ከሄድክ ግን ያ ሰው ሲጠፋ አንተም ጠፋህ። ያ ሰው ገደል ገባህ ማለት አንተም ገደል ገባህ ማለት ነው። ስለዚህ እግዚአብሔርን ይዘህ ነው መጓዝ ያለብህ በመጀመሪያ ደረጃ። ግን ትፈሪያለሽ ማለት ምን ትፈሪያለሽ ለሚለው መፍራት ሳይሆን የምጠነቀቀው ነገር በሚለው ይያዝልኝ። ምንድነው እሱ? በመጀመሪያ ደረጃ አገልግሎት ትህትና ይፈልጋል አይደል?
አንዱ ታናሽ አንዱ ታላቅ መሆን አይችልም። ሁሉም ታናሽ ሆኖ ነው ማገልገል ያለበት። እኔ እኔ ነው መሆን ያለበት። እኔ ልብለጥ ሳይሆን እኔ እንደዚህ ላድርግ፣ እኔ እንደዚህ ላድርግ ነው መሆን ያለበት። ግን አገልግሎት ከትህትና ውጪ ከሆነ ከባድ ነው። አሁን የምናየው ነገር ስለሆነ ማለት ነው። ለሰው ማገልገል ትጀምራለህ። በቃ ሰው ነው አንተን የሚገዛ ማለት ነው፣ ትህትና ከሌለበት አገልግሎት። ሁለተኛው ደግሞ ምን መሰለህ ታዲ፣ የ social media ተጽዕኖ ትውልዳችን ላይ ብዙ እንትን አምጥቷል። Social media የሚባለው ነገር እኔም ቲክቶክ account ስከፍት ፈርቼ ነው እውነት ለመናገር። ምክንያቱም ሲጋራ ስላጨስክ፣ ሺሻ ስለእንትን ስላልክ ምናምን አይደለም ሱስ የሚባለው። Social media ራሱ አንድ ሱስ ነው እና social media ን በአግባቡ መጠቀም አለብን። እንዴት ካልከኝ talent ያላቸው ሰዎች ቢገቡበት፣ ትምህርት ማስተማር የሚፈልጉ ሰዎች ቢገቡበት የሚጠቀሙበት፣ ሰው የሚያተርፉበት፣ ሰው የሚጠቅሙበት ይሆናል።
ትክክል
እኔም ያንን አስቤ ገባሁበት። ግን በጊዜ ሂደት የሚለወጥ ነገር ይኖራል።
ይኖራል።
ስገባ እንደነገርኩ ፈርቼ ነበረ፣ ግን የጠቀመኝ በዛ፣ በቃ የሚጠቅመኝ ነገር በዛ ማለት social media ላይ አንድ ጊዜ ትገባለህ፣ ታያለህ፣ comment ምናምን ታያለህ። Okay እንደዚህ ነው እንዴ እኔ ያልተረዳሁትም ብለህ እሺ አመሰግናለሁ ብለህ መልሰህ ትወጣለህ። የሰዎች አስተያየት ይገዛል እና ታለንትን እንትን የምትልበት ቦታ ነው social media ማለት። ላላወቀበት ግን እንዴት መሰለ፣ እኔ የምፈራው ነገር ስለሆነ ነው አሁን በጓደኞች የማየው፣ እኔም ላይ አንዳንድ የሚፈጠር ነገር ስለሆነ ነው። Scroll ማድረግ ቲክቶክ ላይ አያስፈልግም። በቃ ሁሌም ማለት ቲክቶክ ላይ ቁጭ ማለት ማለት ነው ለትውልዱ። እና social media ትውልዱ ላይ ተጽዕኖ አምጥቷል ብዬ አስባለሁ። እና ትውልድ ሆይ ፍራ፣ social media ን ተጠንቀቅ ለማለት እፈልጋለሁ።
መጀመሪያ የነበራችሁ የሰንበት ትምህርት ቤት ቲክቶክ ነው አይደል? ከዛ በኋላ ደግሞ የራስሽን ቲክቶክ ከፍተሽ እንድታገለግይ ሰንበት ትምህርት ቤቱ ራሱ ምን ሰጣችሁ? መርህ ሰጣችሁ አይደል? አሁን ደግሞ በግላችሁ አገልግሉ የሚል እንግዲህ በጣም ትልቅ ትልቅ guide ነው እንደ ሰንበት ትምህርት ቤት እንዲያገለግሉም ጭምር ልጆች እንዲያገለግሉም ጭምር እድሉን መስጠት ያንን መንገድ ማሳየት በጣም መታደል ነው። ጥሩ ሰንበት ትምህርት ቤት ነው ያላችሁ። ወይ ግን ወደ ቲክቶክ ስትመጪ ያልሽው ነገር አስፈርቶሻል። ስታይ ስትመለከቺው እንደው ያስደፈረሽ ምንድን ነው? ማለትም የሚያገለግሉ ሰዎች ስታይ ደስ ይልሻል ብዬ አስባለሁ። አርአያ የሆኑሽ እንድታገለግይ ያስደፈሩሽ ሰዎች አሉ ወይ ቲክቶክ አካባቢ ላይ?
ቲክቶክ ላይ አይ አርአያ የምለው የለኝም፣ እያሰብኩ ነበረ፣ ግን አርአያ የምለው የለኝም።
አሁን ቲክቶክ ላይ ያሉ ብዙ ነገር መስራት የሚችሉ፣ እንደሚዘፍነው መዝፈን የሚችሉ፣ እንደሚጨፍረው መጨፈር የሚችሉ፣ እንደ ፖለቲካ እንደሚያወራው ሰው ፖለቲካ ማውራት የሚችሉ ሰዎች፣ ዝማሬን የእግዚአብሔርን ቃል ተቆራኝተው ያንን የሚያስተላልፉ ሰዎች እጅግ አድርጌ አደንቃቸዋለሁ። ምክንያቱም ዘመኑን እየዋጁት ነው። ለትውልዱ ትልቅ አርአያ እየሆኑ ነው። እግዚአብሔርን በምን መንገድ ማገልገል ጭምር እንደሚቻል እያሳዩ ነው ማለት ነው። ወንድሞቻችን በዙሪያችን ያሉ ከራማ ሚዲያ ጋር አጋር ሆነው አብረን የምናገለግል አብረን የምንሰራ ወንድሞቼ እህቶቼ ያሉ እና ይገርመኛል ትጋታቸው ይገርመኛል። ቲክቶክ ላይ ላለ ቪዲዮ ሰውን ለሚያስተምር ቪዲዮ የሚፈጁት የኋላ የዝግጅት ጊዜ በጣም ሰፊ ነው። እነርሱን ያቆይልን። ለእኛም አገልግሎት ራማ ሚዲያ ለምናስተላልፋቸው የስብከት አገልግሎት የነመምህር መጋቢ ሃይማኖት መምህር ኢዮብን ስብከቶች በራማ ሚዲያ በጣም በብዙ እናስተላልፋለን፣ ቀርጸን እናደርሳለን። በዛ ውስጥ ለብዙ ሰው ስብከቱ እንዲደርስ ሰዎች እንዲማሩበት የሚያደርጉ በዚህ በቲክቶክ platform ላይ ያሉ አገልጋዮች ቤተክርስቲያን ልጆች ናቸው። ዝማሬም ጭምር እንደዚሁ ዝማሬም ጭምር በዓለም እንዲዳረስ፣ ዝማሬ የማይሰማ ሰው ዝማሬ እንዲሰማ፣ አለመስማት እንኳን ቢፈልግ አለመስማት አይችልም፣ ይመጣለታል አይደል? Platform ኡ ዩቲዩብ የሚሆን ቲክቶክ ሰው የወደደውን ፊት ለፊት ያመጣል። ስለዚህ ሰው የወደደው የእግዚአብሔር ቃል ከሆነ ማንም ጋር ይደርሳል ማለት ነውና ያን እንዲሆን በዛ ዙሪያ የሚሳተፉ በዛ ዙሪያ የሚተጉ የሚያገለግሉ የቤተክርስቲያናችን ልጆች እናመሰግናለን። እንግዲህ ሰላምንም ጭምር ወደ ቲክቶክ መታ አናገኛትም ነበር። በቲክቶክ ስትዘምርም ደግሞ እንደገና አይተን ወደ ራማ ሚዲያ አምጥተን እንደዚህ ህዝቡን የሚያስደስት ልብን የሚያረሰርስ ዝማሬም ጭምር አንሰማም ነበርና በቆይታችን በጣም ደስ ብሎኛል። ዝማሬ እየዘመርን እንሄዳለን። ስለ አገልግሎት ፈተና እያወራን ነው። ከዚህ ጋር እኔ አንድ ዝማሬ ትዝ አለኝና እሱን ዝማሬ ብንዘምር ብዬ አሰብኩኝ። በእርግጥ ቀደም ብለን እያወራንበት ነበርና ታውቂዋለሽ እሱ ዝማሬ ስልሽ አዎ አልሽኝና በጣም ደስ ብሎኝ ነው ዛሬ እንድትዘምሪው እሱን ዝማሬ የምጋብዘው። የኔስ አገልግሎት ለሰው ብቻ ሆኗል፣ ከመቅደስህ ጠፍቶ ልቤ ከደጅ አድሯል፣ ስለ ፍቅርህ ብዬ ማገልገል ትቻለው፣ ስጋዬን በነፍሴ
ቀብቼ ሾሜያለሁ።
እንደዚህ አይነት ዝማሬ የሚያዘጋጁ ጽፈው የሚያስቀምጡ ለዘማሪያን የሚሰጡ ገጣሚያንን ጭምር ዜማ የሚደርሱ ሰዎችን ጭምር የምናመሰግንበት ዝማሬ ይሆናልና ውድ ተመልካቾቻችን እነዚህን ዝማሬዎች ስትሰሙ ወደ ሕይወታችሁ ወደ ራሳችሁ ስሟቸው። እንደዚያ ሲሆን ደግሞ አምላካችን እግዚአብሔር እኛንም ይመለከታል፣ አገልግሎታችንም ይባርካል፣ የሚቀበለውም ይሆናል ማለት ነውና እንግዲህ ዝማሬያችንን በዜማ ዕቃ የሚያግዝልን ወንድማችን ዘማሪ አቤል በመካከላችን አለ። ዘማሪ አቤል እንግዲህ በየቤተክርስቲያን አውደ ምሕረት ከኋላ ከዘማሪያን ጀርባ በመሆን በመሰንቆም በክራርም ጭምር ዘማሪያኑን የሚያጅብ እንዲያመሰግኑ የሚያደርጋቸው እጅግ በጣም የምንወደው ወንድማችን ነው። ከእርሱ ጋር በመሆን ይህን ዝማሬ እንዘምራለን። እንግዲህ አምላካችን እግዚአብሔር ይርዳን፣ ቆይታችንንም ይባርክልን።
የኔስ አገልግሎት ለሰው ብቻ ሆኗል። ከመቅደስ ጠፍቶ ልቤ ከደጅ አድሯል። ስለ ፍቅር ብዬ ማገልገል ትቻለው፣ ስጋዬን በነፍሴ ቀብቼ ሾሜያለው። አገልጋይ መስዬ ለሰዎች ብታይም አንተ ግን መቅደስ ደጅ አታየኝም። ከገረገራው ስር በደሌ ሸሸገኝ፣ እቤት ቁጭ ብዬ የጠፋው ባሪያ ነኝ። የኔስ አገልግሎት ለሰው ብቻ ሆኗል። ከመቅደስ ጠፍቶ ልቤ ከደጅ አድሯል። ስለ ፍቅር ብዬ ማገልገል ትቻለው፣ ስጋዬን በነፍሴ ቀብቼ ሾሜያለው። ማስተዋል የሌለው ከቶ ማይወደድ አንተን ለማገልገል ያለሁበት መንገድ ሁሉን የማደርገው በዘልማድ ሆኖ ስጋ ከብሮ ታየኝ ነፍሴ ተኮንኖ። የኔስ አገልግሎት ለሰው ብቻ ሆኗል።
ትቻለው፣ ስጋዬን በነፍሴ ቀብቼ ሾሜያለው። ቀዝቃዛው ሕይወቴ አልሞቅም ብሎኛል። ከለብታው ስፍራ ከመሃል ጥሎኛል። አንዱንም ያልጨበጥ ከሁለት ያጣሁኝ ያለ ጥቅም ኖርኩኝ ራሴን ኮንኜ። የኔስ አገልግሎት ለሰው ብቻ ሆኗል። ከመቅደስ ጠፍቶ ልቤ ከደጅ አድሯል። ስለ ፍቅር ብዬ ማገልገል ትቻለው። ስጋዬን በነፍሴ ቀብቼ ሾሜያለው። ሁሉን በዘልማድ ማድረጌ ይብቃና ፍሬ ማፍራት ልቻል ተክለኛልና መራሮቹን ስሮች ነቃቅለ ጣልልኝ የንስሐን ፍሬ ሰጥተህ እደርብኝ። የኔስ አገልግሎት ለሰው ብቻ ሆኗል። ከመቅደስ ጠፍቶ ልቤ ከደጅ አድሯል። ስለ ፍቅር ብዬ ማገልገል ትቻለው። ስጋዬን በነፍሴ ቀብቼ ሾሜያለው።
እጅግ በጣም አስተማሪ ዝማሬ ነው የዘመርሽልን። ሁሉም ሰው በተለይ በሰንበት ትምህርት ቤት ውስጥ ያለፈ የሚያገለግልም ሰው ራሱን እንዲያይ የሚያደርግ ነውና ዓይናችን ከሰው ላይ ተነስቶ ሰዎችን ከማስደሰት ባሻገር እግዚአብሔርን የምናስደስትበት አገልግሎት ያደርግልን። ዘማሪት ጸዳለ ጎበዜ የዘመረችውን ዝማሬ ነው የዘመርሽልን። ዘማሪት ጸዳለ ጎበዜ እጅግ በጣም ትውልድ የሚጽናናባቸው ለቤተ ክርስቲያን ደግሞ ለአገልግሎት የሚውሉ በረከት የሆኑ ብዙ ዝማሬዎችን ያበረከተችልን ዘማሪት ናት። አንቺን የያዘ ሰው ምን ይጎድልበታል?
በምልጃሽ በረከት ቤት ሞልቶለታል።
አዎ፣ እነሱን ዝማሬዎች ፈተና ወጀብ ቢበዛ አይተናል ሕዝቡን ሲያበዛ የሚለውም ዝማሬም ጭምር ሌሎችም በጣም ብዙ ዝማሬዎች ደግሞ በቅርብ ጊዜ ምንድነው ማቶት ላይ እንደገና የተጫነ ዝማሬ አምነን ተነስተናል ስምን ይዘን የሚለው ሌሎችም ዝማሬዎች ጭምር በጣም ለነፍስ ምግብ የሆኑ እንደ ተክለ ሃይማኖት ባህታዊ ምድራዊ ሲሉ ሰማያዊ በበረሃው የቅዱስ ሚካኤል ዝማሬና በጣም ብዙ ዝማሬዎችን ያበረከተችልን እጅግ ተወዳጅ የሆነች እንቁ ቤተክርስቲያናችን ዘማሪት ናት። በዚሁ አጋጣሚ እንደምንወዳት እንደምናከብራት በአገልግሎቷም ጭምር እንደምንጽናና መዝሙሮቿንም ጭምር እንደምንወድ ለመግለጽ ነው።
አዎ፣ እኔም በልጅነቴ የእሷን መዝሙሮች አዳምጥ ነበረ።
ሰንበት ትምህርት ቤት ላይ አምነን ተነስተናል። በቃ በወር ውስጥ ሁለቴ ምናምን እናቀርበው ነበር ይህ መዝሙር ስለሚወደድ ማለት ነው። እና እግዚአብሔር በቤቱ ያጽናልን እንላለን እህታችን።
ሌላም አንድ ዝማሬ በጣም የምንወደው ዝማሬ አለ፣ የእመቤታችን አክሊላችን ነሽ። እሱን ዝማሬ ወደ በኋላ ደግሞ ደግመን እንዘምረዋለን ማለት ነው። ውድ ተመልካቾቻችን አብራችሁን እንድትቆዩ እንጋብዛለን።
ይህችን ዓለም መውደድ ልብን ያውካል፣ መንፈሳዊን ታጨልማለችና። ዓለምን የናቁ በዲያብሎስ ላይ የዘመቱ መነኮሳት በምስራቅ በለሳ ማር ቅዱስ ሚካኤል አንድነት ገዳም ከትመዋል። ገዳማት በቅዱሳን አባቶች ጸሎት ታጥረው የሚኖሩ፣ ስለ አገር ሰላምና አንድነት የሚጸልዩ የመነኮሳት ሰፈር ናቸው። ዛሬ ግን የማር ቅዱስ ሚካኤል የአንድነት ገዳም በችግር ላይ ይገኛል። ድርቅ፣ ጦርነት፣ የማረፊያ በዓት አለመኖር፣ የውሃ፣ የመብራት፣ የመንገድ አለመመቻቸት፣ ብቻ ብዙ ብዙ። ወዲህ ገዳሟን አጽንቶ ለማቆየት የሚደረግ ግብግብ። አዎ ገዳማውያን ይጣራሉ። ምጽዋት ማድረግ ከእግዚአብሔር የሚሰጥ የርኅራኄ ልብ ነው። ዳግመኛ ስማይ ልንገርህማ፣ በእግዚአብሔር ቸርነት የሚሰጥ ምጽዋት ለሰው ማዘን ነው። አንድም አስተካክሎ መስጠት። ርኅራኄን ገንዘብ በማድረግ ገዳማውያንን እንታደጋቸው።
ዲኤምሲ ሪል ስቴት በነፋሻማው ለቡ ከቦሌ ኤርፖርት 9 ኪሎ ሜትር ርቀት ላይ እጅግ ዘመናዊ በሆነው የግንባታ ቴክኖሎጂ aluminium formwork በማራኪ ዲዛይንና በላቀ ጥራት እያስገነባቸው ያሉ ከስቱዲዮ እስከ ባለ አራት መኝታ ድረስ እንዲሁም የንግድ ሱቆችን እነሆ ይላል። የልጆች መጫወቻ ስፍራ፣ አምስት የመዋኛ ገንዳ፣ ጂምናዚየም፣ በየፎቁ አምስት አሳንሰሮች የተገጠመላቸው፣ ባለ አምስት basement መኪና ማቆሚያ፣ 50% የባንክ ብድር የተመቻቸላቸው፣ ለአጭር ጊዜ ብቻ የሚቆይ ከ5% እስከ 25% የሚደርስ የዋጋ ቅናሽ የቤት ባለቤት መሆን ይችላሉ። ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል።
ሰላምዬ፣ እንግዲህ ቅድም እንደገለጹን አሁን ያለሽው በዩኒቨርሲቲ ቆይታሽ ነው። ባህር ዳር ዩኒቨርሲቲ እጅግ በጣም በሀገራችን አንጋፋ ከሆኑ ዩኒቨርሲቲዎች መካከል አንዱ ነው። እንግዲህ በየዩኒቨርሲቲው ደግሞ ክርስቲያኖችን ኦርቶዶክሳውያንን የሚያበረቱ፣ የሚያጽናኑ፣ የሚሰሩ ህብረቶች አሉ። ከነዛ መካከል አንዱ እኛ አንደኛ ዓመት ሆነን ስንገባ ዩኒቨርሲቲ አይደለም በመንፈሳዊ ህይወቱ በትምህርታችን በዓለማዊው ነገር ጭምር የሚያግዘን ሆኖ ነው ያገኘነው ግቢ ጉባኤን።
ግቢ ጉባኤ።
አንደኛ ዓመት ሆነን ስንገባ mentor ነበረን። ከግቢ ጉባኤ የሚመደብ mentor ከግቢ ተመርቆ እስከሚወጣ ድረስ የሚያግዘኝ mentor ነው የነበረውና ግቢ ጉባኤ የነዚህ ሁሉ ስጦታዎች ባለቤት ነው። ብዙ ትምህርቶችን የሚያስተምር፣ ብዙ ኮርሶች የሚሰጡበት፣ ብዙ እውቅ የሆኑ መምህራኖች የሚያስተምሩበት ስፍራ ነው። ስለዚህ ግቢ ጉባኤ ለመንፈሳዊ ህይወታችንም ብቻም ሳይሆን ለትምህርቱም ጭምር የሚያግዝ የሚረዳ። አንቺ ከቆየሽበት ከደብረ ታቦር ወደ ባህር ዳር ዩኒቨርሲቲ ስትመጪ እንግዲህ አሁን አንድ ዓመት ሆኖሻል አይደል? በዚህ ቆይታሽ ውስጥ ከግቢ ጉባኤ ያገኘሽው እገዛ ምን ይመስላል? ሌሎችም ደግሞ አሉ like ዩኒቨርሲቲ ሲገቡ ቀደም የነበረ መንፈሳዊ ህይወታቸውን የሚያላሉ የሚተዉት ያን ለማጠንከር ያን ለማጎልበት የሚረዳ ተቋምም ጭምር በዩኒቨርሲቲ ውስጥ መኖሩን እንዲያውቁ ስለ ግቢ ጉባኤ ቆይታሽ ተወሰነ ነገር አጭር ቢሆንም ምን አገኘሽ፣ ምን ታገዝሽበት የሚለውን ብናውቅ።
አዎ፣ በዚህ አጭር ሰዓት ዩኒቨርሲቲ ምንድን ነው ብትለኝ መለወጥ የሚፈልግ ሰው አዋቂ ሆኖ የሚወጣበት፣ መንፈሳዊ ሰው መሆን የሚፈልግ ሰው ደግሞ ገዳም የሚሆንለት ቦታ ነው ዩኒቨርሲቲ ማለት ለሚፈልገው። በዚህ መሀል ግቢ ጉባኤ በጣም ትልቅ ጥቅም አለው። አሁን ውጭ ላይ ብዙ ተማሪ walk ማድረግ ይወዳል። ሰፊም ስለሆነ ግቢው walk በምታደርግበት ሰዓት ቤተክርስቲያን ትሄዳለህ። ግቢ ጉባኤ የሚጠቅምህ ተጨማሪ ደግሞ አብነት አለ። ገና ጀማሪ ስለሆነ እኔ የገባሁበት ካምፓስ ገና ጀማሪ ነው። ያን ያህል የተጠናከረ ግቢ ጉባኤ እንትን የለውም፣ ግን አብነቱ የተጠናከረ ነው። በጣም ደስ ይላል አብነቱ ላይ እና እኔም እዛ ነው የማገለግለው ከመዝሙሩ የበለጠ አብነቱ ላይ። እና አሁን ወደ ዩኒቨርሲቲ ለሚገቡ ተማሪዎች የምለው ነገር ቢኖር ምንድን ነው፣ ዩኒቨርሲቲ በቃ በደንብ መለወጥ የምትችሉበት ቦታ ነው። በደንብ እና ላሰበበት ሰው ገዳም የሚሆንለት ቦታ ነው። ትለወጡበታላችሁ በደንብ በይበልጥ።
ማገልገል ችለሻል?
አዎ እንዳልኩ ነው። አብነቱ ላይ ያገለግላለሁ። መዝሙር ክፍሉ ላይ ያን ያህል Active ላልሆን እችላለሁ። ምክንያቱም ይደራረባል ፕሮግራም እና ጥሩ ነው። አደራችሁን ግቢ ጉባኤ ስትሄዱ ሌላ ቦታ ከመሄድ ዩኒቨርሲቲ ስትገቡ ግቢ ጉባኤ ላይ ትኩረት አድርጉ፣ ሌላ ቦታ አትሄዱ ማለት እፈልጋለሁ።
የአብነት ትምህርት ዝንባሌ ነበረሽ ማለት ነው ደብረ ታቦር ላይ?
አዎ እዛ ነበር የጀመርኩት። ደብረ እንቆይ ብላ ማርያም ነበር የጀመርኩት። ግን ሴቶች ላይ ያን ያህል ትኩረት አያደርጉም። ወንዶችን አዳር ነበር የሚያስተምሩ እና እኛ የት እንማር? መምህራኖችን እያስቆምን ነበር መንገድ ላይ አስቀጽሉን እያለን የምንፈተን ነበር። እዚህ ግን ሴቶች even ወደ መስተጋብ አርባዕት እየገቡ አሉ። እነሱን ስታይ ትበረታታለህ። እዚህ ጠዋት ማታ ስላለ ደስ ይላል አብነቱ እና ጥሩ ነው።
አሁን በቲክቶክ ምን ያህል ተከታይ አለሽ?
ወደ 31,000 አካባቢ። ሶሊያና @ሰላማዊት ሰላም ሰለሞን ወይም ሶሊያና ብለው ቢገቡ ያገኙታል።
ስለዚህ በቲክቶክ ያላትን አገልግሎት ደግሞ እንድንደግፍ ከዚህም በኋላ የምታገለግላቸውን አገልግሎቶች እየተመለከታችሁ እናንተም የምትጽናኑበት የምትማሩበት እንዲሆን እንጋብዛለን። መርሃ ግብራችንን ፈጽመናል። ግን ቅድም ቃል በገባነው መሰረት አንድ ዝማሬ ጨምረን አንድ ዝማሬ ዘምረን ነው የምንለያየው። ቅድም እንዳልነው የዘማሪት ጸዳለ ጎበዜን ዝማሬ
አክሊላችን ነሽ፣
አዎ አክሊላችን ነሽ፣
ውበታችን፣ ትምክህታችን፣ መጽናኛችን፣ ስምሽን ጠርተን ከሞት ድነናል፣ ምልጃሽ ረድቶን ቀና ብለናል ይላል።
አዎ እመቤታችንን እናወድሳታለን። ስሟን ጠርተን ስሟን አወድሰን ከሞት መትረፋችንን እያሰብን የምንዘምረው ዝማሬ ነው። በጣም ደስ የሚል በሚያቆለጳጵስ ቃል በጣም እጅግ ውብ በሆኑ ጌጥ ባላቸው ቃላቶች የተከሸነ የታጀበ ዝማሬ ነው። እሱን ዝማሬ እንዘምራለን። ከዘማሪ አቤል ጋራ ሆነን ወንድማችን በክራር እያጀበን እህታችን ዘማሪ ሰላማዊት ሰለሞን በዝማሬ በዚህ በጣም ድምፀ መረዋ ናት። ሰረቅራቃ በሆነው ድምጿ በዚህ ጸጋ እናታችንን እመቤታችንን ቅድስት ድንግል ማርያምን እናመሰግናታለን። ወደዚያኛው ዝማሬ ደግሞ እንሄዳለን።
አክሊላችን ነሽ ውበታችን፣ ትምክህታችን መጽናኛችን፣ ስምሽን ጠርተን ከሞት ድነናል። ምልጃሽ ረድቶን ቀና ብለናል። አክሊላችን ነሽ ውበታችን፣ ትምክህታችን መጽናኛችን፣ ስምሽን ጠርተን ከሞት ድነናል። ምልጃሽ ረድቶን ቀና ብለናል። ፍሬ ሞላብሽ መልካሟ ተክል፣ መፈወሻችን የሕይወት ጠበል፣ በምልጃሽ ፋና ዓይናችን በርቶ ክብርሽን አየን በብርሃን ፈክቶ። አክሊላችን ነሽ ውበታችን፣ ትምክህታችን መጽናኛችን፣ ስምሽን ጠርተን ከሞት ድነናል። ምልጃሽ ረድቶን ቀና ብለናል። ጨው የሞላብሽ አዲስ ማሰሮ፣ ዓለም ጣፈጠ ምሬት ተሽሮ፣ ተለውጠናል አዲስ ሆነናል። ድንግል ለክብርሽ እጅ ነስተናል። አክሊላችን ነሽ ውበታችን፣ ትምክህታችን መጽናኛችን፣ ስምሽን ጠርተን ከሞት ድነናል። ምልጃሽ ረድቶን ቀና ብለናል። መሰረቶችሽ የተቀደሱ፣ ክብርና ግርማ ጽድቅ የለበሱ፣ እንከን የሌለሽ ንጹሕ ተራራ፣ በልጅሽ ጸዳል ዓለሙ በራ።
አክሊላችን ነሽ ውበታችን፣ ትምክህታችን መጽናኛችን፣ ስምሽን ጠርተን ከሞት ድነናል። ምልጃሽ ረድቶን ቀና ብለናል። ውዳሴሽ በዛ በአፋችን፣ ፍቅርሽ ታተመ በልባችን። ማርያም ማርያም ነው አዲስ ምስጋና፣ ለንጉሥ እናት ይገባልና። አክሊላችን ነሽ ውበታችን፣ ትምክህታችን መጽናኛችን፣ ስምሽን ጠርተን ከሞት ድነናል። ምልጃሽ ረድቶን ቀና ብለናል። አክሊላችን ነሽ ውበታችን፣ ትምክህታችን መጽናኛችን፣ ስምሽን ጠርተን ከሞት ድነናል። ምልጃሽ ረድቶን ቀና ብለናል።
እጅግ በጣም ደስ የሚል ነው። አምላካችን እግዚአብሔር የተመሰገነ ይሁን። እመቤታችን ቅድስት ድንግል ማርያም በእውነት አብዝታ ተባርከሽ ጸጋውን ታብዛለሽ። ለነ ቅዱስ ኤፍሬም ለነ አባ ሕርያቆስ የሰጠችውን ጸጋ እህቴ ላንቺም ታድልሽ። በጣም በጣም እጅግ ደስ የሚያሰኝ፣ እኔ የዛሬ ደስታዬን ልገልጸው አልችልም። በጣም ደስ ብሎኛል። በጣም ደስ ብሎኝ ነው ዝማሬዎቹን እየሰማ የነበረው። የአገልግሎት መንገድሽም የቀና እንዲሆን እመኛለሁ። እንግዲህ በመጨረሻ አንቺ የምታስተላልፊው መልእክት ካለ፣ የመሰነባበቻ መልእክት ካለ ወደዚያ ሄደን መርሃ ግብራችንን በዚሁ እናጠቃልላለን ማለት ነው።
እሺ፣ በመጀመሪያ ደረጃ እግዚአብሔር ይመስገን እዚህ ቦታ አስቀምጦ ይህንን ስራ እንድንሰራም የፈቀደልን እርሱ ነውና እግዚአብሔር ይመስገን። ሲቀጥል ራማ ቲዩብን ላመሰግን እወዳለሁ። እኔም ከባህር ዳር ግቢ ነው የነበርኩት። እዚህ አምጥታችሁ እንድዘምር ስለፈቀዳችሁልኝ አመሰግናለሁ። እኔም ከእግዚአብሔር ጋር እንግዲህ አብረን እናገለግላለን እላለሁ። አመሰግናለሁ።
በደስታ አምላካችን እግዚአብሔር ያን የማገልገል እድሉን ይስጠን፣ አቅሙን ይስጠን፣ ጉልበቱን ይስጠን። ቅድም እንዳልሽው በትህትና ሆነን እርሱን የሚጠቅም አገልግሎት እንድናገለግል ይርዳን። እርሱን የማይጠቅም ከሆነ ቅድም እንዳልነው የሰዎች ብቻ ሆኖ የሚቀር አገልግሎት ከሆነ ደግሞ የማይጠቅመን ከሆነ ባናገለግል ይሻላል። ከኛም ቢወስደው ይሻላል፣ ቢዘጋው ይሻላል መንገዱን። ነገር ግን እርሱን የሚጠቅመው አገልግሎት እንድናገለግል ይርዳን። ስለነበረን ቆይታ ስሙም የተመሰገነ ይሁን። አትለይምና እናቱ እናታችን ቅድስት ድንግል ማርያም ሞገስ የሆነችን፣ ጌጥ የሆነችን፣ ለመርሃ ግብራችንም ማጣፈጫ የሆነችን ጣዕማችን ቅድስት ድንግል ማርያም ስሟ የተመሰገነ ይሁን። ስሙን ስንጠራው የማንጠግበው ሁልጊዜ በዙሪያችን በመንገዳችን ቀድሞ የሚጠብቀን የምንወደው የምወደው መልአክ ቅዱስ ሚካኤል መንገዳችንን ያቅላልን፣ ይርዳን፣ ያግዘን። በቀጣይ መርሃ ግብር ያገናኘን አምላካችን እግዚአብሔር እንደወደደና እንደፈቀደ ደግሞ ቀጣይ እንዲሁ ተመሳሳይ የሆኑ መርሃ ግብሮችን አዳዲስ ዘማሪያንን ወደ እናንተ የምናስተዋውቅበት፣ እንደዚያው ደግሞ ቆየት ያሉ ምናልባትም ደግሞ በአእምሯችን የተረሱ ዝማሬዎችን ጭምር የምንዘምርበትን መርሃ ግብር ይዘን እንቀርባለን። ስለነበረን ቆይታ እጅግ አድርገን እናመሰግናለን። በቆይታችሁ like ስላደረጋችሁ፣ መርሃ ግብሩን share ስላደረጋችሁ፣ የሚዲያችን ደግሞ አካል ስለሆናችሁ፣ subscribe ስላደረጋችሁን እጅግ አድርገን እናመሰግናለን። አትርሱ፣ ቤተ ራማና ቅዳሴ ራማ ሌሎች መርሃ ግብሮች የሚጀምርባቸው የራማ ሚዲያ ቻናሎች ናቸው። በእነዚያም ቻናሎች subscribe አድርጋችሁ ቤተሰብ ሆናችሁ እንድትከታተሉን ጥሪ እናቀርባለን። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ሰላምዬ እንግዲህ ለነበረን ቆይታ የምናቀርበው ምስጋና እጅግ በጣም ሰፊ ነው። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ከተወደደ ደግሞ ድጋሜ እንዲሁ መተን የምንዘምርበት ጊዜ ይኖረናል ማለት ነው። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን።